በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑለ ባሕርይ እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ ክቡር አባታችን መጋቤ አእላፍ ቀሲስ ገብረ ዮሐንስ፣ ክቡራን የማህበራቱ ተጠሪዎችና አድሚኖች፣ ሁላችሁም በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? አሜን። ልዑለ ባሕርይ እግዚአብሔር አባታችን ዛሬም ዘወትርም የተመሰገነ ይሁን። ያው ውይይቱን የተቀላቀልኩት ጠዋት ነበረ። እንግዲህ ሀሳባችሁን ለመረዳት ሞክሬያለሁ። ብዙ ሀሳቦች ተንሸራሽረዋል። ብዙ ሀሳቦች ተነስተዋል። እግዚአብሔር ይመስገን እንዲህ እንድንገናኝ ያደረገን የአባቶቻችን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። ያው እንግዲህ እኔ በወረቀት መልክ ነው ሀሳባችሁን ያስቀመጥኩት። በቁጥር አንድ ማህበር ላይ አሁን ላይ ያው በገንዘብ ብቻ ሳይሆን አባቶቻችን በትምህርት በተግሳጽ፣ ወንድሞችና እህቶች ደግሞ በሀሳብም እንዲሁ በገንዘብ በተለያዩ ነገር መረዳት እንዳለብን ያው አስተያየቶች ተነስተዋል ማለት ነው። እንግዲህ ገንዘብ አጥሯቸው ስራቸውን ያቋረጡ ወይም ደግሞ በቤተ አሰሪዎቻቸው ገንዘብ መክፈል ባለመቻላቸው ስራቸውን ከስራቸው ያባረሯቸው እንዳሉ፣ እንዲሁም አሰሪዎቻቸው በበሽታው ምክንያት ተይዘውባቸው የተጨነቁ ያው ንክኪ አለን ብለው ያው የሚሰጉ የሚፈሩ አሉ እንዳሉ ተነስቷል። ጠንከር ያለ ተግሳጽና ምክር ተስፋን የሚያለመልም ከአባቶች ዘንድ ትምህርት መሰጠት አለበት የሚል ሀሳብም ተነስቷል። በቤታችን ቢገባ ወይም እኛን በበሽታው ብንያዘዝ እንዴት መቋቋም አለብን የሚል ሀሳብ ተነስቷል። ከቁጥር ሁለት ማህበር ደግሞ ከሱዳን አንድ ወንድም ያው ታሞ እንደዳነ ደግሞ ትልቅ ደስታም ሰምተናል። በአጠቃላይ ሀሳቦቹ እንደው በእኔ አተያየት ወይም በእኔ አመለካከት ጠቅለል ሳደርጋቸው ስራ በማጣት የተቸገሩ አሉ። የበሽታው ምልክት ታይቶባቸው የተቸገሩ የፈሩ አሉ። እየሰሩ ደሞዝ ስለማይከፈላቸው በዚህም የተቸገሩ አሉ። በበሽታው ገና ደግሞ በበሽታው እንያዛለን ብለው የሚጨነቁና የሚፈሩም እንዳሉ ነው የተረዳሁት። ያው ቁጥር 3 ላይ ያለው በጽሁፍም በዚህ በድምፅም የቀረበው ሀሳብ ተመሳሳይ ስለሆነ ማለት ነው። ተመሳሳይ ስለሆነ ያው እነዚህን ሀሳቦች ተረድቻለሁኝ እኔ። አሁን እንግዲህ ሁላችንም በዚህ ወቅት ቃለ እግዚአብሔር ያስፈልገናል። ሁላችንም በዚህ ወቅት መረዳዳት ያስፈልገናል። ክርስቲያናዊ ስነ ምግባር ወይም ደግሞ ሃይማኖታችንም እንድንረዳዳ ነው አጽንቶ እንትን የሚለው። በጸሎት የሚችለው በጸሎት፣ በሀብት የሚችለው በሀብት፣ በእውቀት የሚችለው በእውቀት መረዳዳት እንዳለብን ትልቁ የተሰመረበት ሁኔታ ነው። ቅዱስ መጽሐፍም በጽድቅ በጻድቅ ሰው ቤት ብዙ ኃይል አለ። ጠቢቡ ሰሎሞን በምዕራፍ ምሳሌ 15:6 ላይ የተናገረው ኃይለ ቃል ነው። በጻድቅ ሰው ቤት ብዙ ኃይል አለ። ምን ማለት ነው? በጻድቅ ሰው ቤት ብዙ ኃይል አለ ማለት መደጋገፍ፣ ያለው የሌለውን ማብላት፣ ማጠጣት፣ እውቀት ያለው እውቀት የሌለውን በምክር በተግሳጽ፣ መምህራን አባቶች በተግሳጽ ልጆቻቸውን መጠበቅ፣ መደጋገፍ ወዘተርፈ የመሳሰለው ማለት ነው። በጻድቅ ሰው ቤት ብዙ ኃይል አለ ሲል ኃይል የጻድቅ ሰው ጸሎት በስራዋ ኃይልን ትሰጣለች ብሎ እንደጻፈው ማለት ነው። የኃጥእ ሰው ግን የኃጥእ ሰው ቤት ግን ሁከት ነው ሲል አስቀምጧል ማለት ነው። ስለዚህ መረዳዳቱ ምንም ምንም የማያሻማ አቻ የሌለው ነው የሚሆነው ማለት ነው። ቅዱስ እግዚአብሔር አምላካችን ተቆጥቶ በእኛ ኃጢአት ምክንያት ነው መቼም ይህን በሽታ ያመጣብን። ይህ በሽታ መቼም የኃጢአት ደመወዝ ነው። ሁላችንም በተደጋጋሚ እንደምናነሳው እግዚአብሔር አምላካችን ለሙሴ እስራኤላውያን ከግብጽ በወጡ ጊዜ የተናገረው ነገር አለ። በዚህ በዘጸአት ምዕራፍ 15 ቁጥር 26 ላይ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ። ልብ በሉ። አሁን ካሉባልታ፣ ከዘፈን፣ ከተለያዩ ዓለማዊ መጣጥፎች ይልቅ የእግዚአብሔር አምላክን ድምፅ የምንሰማበት ወቅት ነው ይሄ ወቅት ማለት ነው። ስለዚህ እያለ ያለው የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱም የሚበጀውን ብታደርግ፣ ቃሉን ሰምተህ የሚበጀውን ማለት የሚጠቅመውን ነገር ብትመጸውት፣ ብትጾም፣ ብትጸልይ፣ ብትሰግድ ማለት ነው። የሚበጁት እነዚህ ናቸው። ትእዛዙንም ብታደርግ ወይም ደግሞ ብታዳምጥ፣ ትእዛዛቱን ብታዳምጥ፣ እግዚአብሔር ያለውን፣ አትስረቅ ያለውን፣ አትግደል ያለውን፣ አታመንዝር ያለውን፣ ባልንጀራህን እንደራስህ ውደድ ያለውን፣ በአጠቃላይ እንደው አጠር ባለመልኩ አስርቱን ትእዛዛት ብትሰማ ወይም ብታደምጥ፣ ስርዓቱንም ሁሉ ብትጠብቅ። ልብ በሉ፣ ስርዓቱንም ብትጠብቅ። ስርዓት ማለት አለባበስህን ሴት ሁነሽ የወንድ ልብስ ልልበስ ባትይ፣ ወንድ ሁነህ የሴት ልብስ ልልበስ በሴት ጌጦች ላጊጥ ባትል፣ በአጠቃላይ ሴቱ ወንድ ለመሆን ባይሮጥ፣ ወንዱ ሴት ለመሆን ባይሮጥ፣ ስርዓት ማለት እሱ ነው። እናትና አባትን ብታከብር እያለ ስርዓቱንም ብትጠብቅ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም ይላል። እኔ እግዚአብሔር አምላክህ ፈዋሽህ ነኝና ይላል። ስለዚህ ሁላችንም ከዚህ ስርዓት ወጥተን ነው። በተለይ ያው እንደምታዩት ዓለም ዛሬ ባለባበስም ስርዓትን ባለመጠበቅ፣ ድምፁን ባለመስማት፣ ቃሉን ባለመስማት፣ ትእዛዙን ባለመጠበቅ አንዱ አንዱን ሊያጠፋ ነው እንጂ የሚሄደው አትግደል ያለውን ትእዛዝ ማን ከጆሮ አንጠልጥሎትና ትእዛዝ ባለማክበር የመጣ በሽታ ነውና በትእዛዙ ጸንተን እንድንሄድ ይህ ውይይት አስፈላጊ ነው ማለት ነው። ይህ ትምህርት፣ ይህ በየወሩ መወያየታችን ተጠሪዎችን ይዘን በዚህ መገኘታችን የሚጠቅመው ለዚህ ነው ማለት ነው። ስለዚህ እነዚህ ነገሮች ባለመጠበቃችን ወይም ዓለም እንበልና ዓለም በአብዛኛው እነዚህን ነገሮች ካለመጠበቁ የተነሳ ይህ መከራና ይህ ስቃይ መጥቶብናል ማለት ነው፣ ተጋርጦብናል። ታዲያ ይህን ደግሞ እኛ የተዋሕዶ ልጆች ሁላችንም በመተጋገዝ፣ በመደጋገፍ፣ በመማማር ይህን ደግሞ ያው እናልፈዋለን። ምንም ይሄ ለእኛ አዲስ ነገር አይደለም። ብዙ ነገሮችን የምናልፍበት ነው የክርስትና ሕይወት። ስለዚህ ሁላችንም ልንተጋ ይገባል። የእግዚአብሔርን ሰው ልታገኝ ሂድ ይላል። ሁለተኛ ነገሥት ምዕራፍ 8 ቁጥር 8 ላይ እኛ በዚህ ጭንቀት ውስጥ ስንሆን በእጅህ የእጅህን በረከት ወስደህ የእግዚአብሔርን ሰው ልታገኝ ሂድ ይላል። አሁን በተገለጸው ምዕራፍ ላይ ሂድ፣ በእርሱ አፍ ከበሽታህ አድንሃለሁ ይላል እግዚአብሔር አምላካችን። በእሱ አፍ የእግዚአብሔርን ሰው ከእጅህ ያለውን በረከት ይዘህ የእግዚአብሔርን ሰው ልታገኝ ሂድ፣ በእርሱ አፍ ከዚህ በሽታ እፈውስሃለሁ ወይም ደግሞ አድንሃለሁ ይላል። ምን ማለት ነው? በአባቶች የሚነገረውን በጳጳሳት፣ በኤጲስቆጶሳት፣ በመምህራን ወንጌል፣ በአስተማሪዎች እንዲሁም በዚህ በአድሚኖች በሰል ባሉ ሰዎች የሚሰጠውን ምክርና ተግሳጽ ተቀብለን አንዱ ለአንዱ ሲጸልይ፣ አንዱ ለአንዱ ሲያለቅስ እግዚአብሔር አምላክ የሚሰማ መሆኑን የሚገልጽ ቃል ነው ማለት ነው። ስለዚህ በዚህ እንጽናናለን ማለት ነው። እግዚአብሔር በቃሉ ያጸናናል። የእግዚአብሔር ቃል ለእኛ ጉልበት ነው። ቅዱስ ዳዊትም በመዝሙር 41 ቁጥር 3 ላይ የተናገረው ቃል አለ። እግዚአብሔር ይረዶ፣ እግዚአብሔር በደዌው አልጋ ሳለ ይረዳዋል፣ ምኝታውንም ሁሉ በበሽታው ሳለ ያነጥፍለታል ይላል። ስለዚህ በበሽታ ለተያዙት ወገኖቻችን፣ በበሽታ ለፈሩት ለሰጉትም እህቶቻችን፣ ወንድሞቻችን፣ የመንፈስ ቅዱስ ልጆቻችን እንዲፈወሱ እግዚአብሔር ያነጽፍለታል ሲባል ቃሉን ያሰማዋል፣ ድምፁን ያሰማዋል፣ ወንድሞቹ እንዲደግፉት እንዲያጽናኑት ያደርግለታል ማለት ነውና ሁሉም የተባሉት ነገሮች ፍሬ ነገሮች ናቸው ነው። የእናንተኑ ሐሳብ መጽሐፍ ቅዱሳዊ በሆነ ይዘት ለማጣመር ወይም ደግሞ ለመቀመም ነው በዚህ የመጣሁት እና ስለዚህ በዚህ መልኩ እንተሳሰባለን። እንግዲህ ውይይቱም በየወሩ ይቀጥላል ማለት ነው። አሁን እንዲህ ከሆነ ቅድም እንዳልነው ስራ በማጣት የተቸገሩ አሉ፣ የበሽታው ምልክት ታይቶባቸው የተቸገሩ አሉ፣ የፈሩ አሉ። እየሰሩ ደግሞ ስለማይከፈላቸው እንዲሁ እነሱም ሌላ ችግር ላይ ወድቀዋል። ደግሞ የሚገርመው ነገር ገና በሽታው ይይዘናል፣ በበሽታው እንያዛለን ብለው የፈሩት ይበልጣሉ ከነዚህ ሁሉ። ክርስትና ደግሞ እንዲህ አይደለም፣ እንደዚህ አይደለም። እንግዲህ ቃሉን እየሰማን እየተማርን ይህን ሁሉ እንደ ክረምት ጎርፍ ቃለ እግዚአብሔር በየሰዓቱ እየደረሰን እግዚአብሔር ይመስገን። ቃሉን ሳይሰሙ ለሚጠሩት እንጂ ብንጠራም እኮ ሐዋርያው ቅዱስ ጳውሎስ ምንድን ነው ያለው? ብሞትም የእግዚአብሔር ነኝ ብኖርም የእግዚአብሔር ነኝ ነው ያለው። ስንሄድም ወደ እግዚአብሔር ቤት ነው የምንሄደው፣ አያደርግብንም እንጂ። እንደሰማሁትም የከበደ ጭንቅ ያለው አልሰማሁም። በማህበራችን አንድም ችግርና ጭንቅ ብዙ የደረሰበት የለም እንደው ይሄን ያህል የሚባልና ስለዚህ ሁላችንም በጸሎት እንድንጸና ነው የማሳስበው። ሁሉም በጸሎት አስቡን ብለዋል። በዚህ ሁሉም ማህበራት ተስማምተዋል። በጸሎት አስቡን ሲባል በምን መልኩ? አንደኛ የማስቀምጠው እኔ የማህበራትን ስም ዝርዝር ጽፋችሁ ለእኛ ትሰጡናላችሁ። የክርስትና ስም ገሊት፣ ወለተ መድኅን፣ ወለተ ማርያም ብላችሁ ገልጻችሁልናል። በዚህ ውስጥ እንዳላችሁ እነዚህ ሕመም፣ የተለያየ ችግር የደረሰባቸውን በበሽታና በችግር መካከል ያሉትን ስማቸውን ለብቻ አውጥታችሁ ትሰጡንና እኛ እንግዲህ ክቡር አባታችን ገብተው የተለየ የሚገርም ማብራሪያ ወይም ደግሞ ቆንጆ የሆነ ትምህርት ይሰጣሉ ብዬ አስባለሁኝ። እኛ ስንጸልይ መቼም ምን ሰነፍ ቢሆን አንድ በቤተ ክርስቲያን ውስጥ ያለ ካህን ጸሎተ ማርያምን 4 ጊዜ፣ 7 ጊዜ፣ 3 ጊዜ አባታችን ሆይ ሳይል አይቀርም። ምን ሰነፍ ቢሆን እንደው 150ው ዳዊትና ውዳሴ ማርያም ቢቀር። በዚህ እንደዛ በምንልበት ጊዜ የሁላችሁንም ስም ጠርተን ጊዜ አናገኝም። አንደኛ፣ ሁለተኛ ስሙንም በአጠቃላይ የማህበራቱን ስም ላናቀው እንችላለን፣ የአባላትን ስም። ከዚህ የተነሳ ምን እንላለን? ባጭሩ በመንፈስ ቅዱስ የሚወለዱንን በሀገር ውጭ በሀገር ውስጥም ያሉትን በተለይ በሀገር ውጭ እንደ ጨው የተዘሩትን የተበተኑትን የመንፈስ ቅዱስ ልጆቻችን የስጋ ዘመዶቻችን የማህበረ ተዋሕዶ ዘኦርቶዶክስን አባላት አውለህ አግባቸው ለቅድስት ሀገር ለኢትዮጵያ አድርሳቸው አብጻቸው ብለን ነው የምንጸልየው። ይህን ሳንል አንውልም። አሁን ግን እኔ እያልኩ ያለሁት በተለየ ሁኔታ የማህበራት አባሎችን አባል ማህበራትን በስም ዝርዝር በ list በውስጥ መስመር ልካችሁልን ቅድስት ቤተክርስቲያን በየሰዓቱ በጸሎት የምታስባቸው አሉ። በዚህ የሚከፈል ክፍያ አለ። ለአንድ ሰው 50 ብር እስከ 3 ሰው ስም ድረስ ያስጠራል። ማህበራትንም አጠቃላይ ከኛ ከግላዊ በግልኛ አባቶቻችሁ እኛ በግል ከምናነሳችሁ ባሻገር በራሱ በእኛ በማህበረ ተዋሕዶ ዘኦርቶዶክስ የ3,000 ብር የ4,000 ብር ክፍያ ተፈጽሞ በደረሰኝ ተቆርጦ ስም ዝርዝራችሁን የማህበራትን ስም ዝርዝር list ውስጥ አስገብተን በደንብ እስከ ድምፁ ድረስ ልከን ለየማህበራቱ እንዲደርስ እናደርጋለን በማህበር ስም። በሁለተኛ ደረጃ በበሽታና በችግር ያሉትን ልጆቻችንም በስም ልክ አሁን ከየማህበራችሁ አውጥታችሁ እንዳመጣችሁት ለየት አድርጋችሁ አንድ ሁኑና ከዚህ ላይ አንድ ሁነን አይደል ያለነው፣ አንድ ሁኑና ለየት አድርጋችሁ ጽፋችሁ ትሰጡናላችሁ። ያን ለእኔ ትተውታላችሁ። ይህን አይነት ስራ እኔ በሚከናወንበት ሁኔታ አከናውናለሁ ለማለት ፈልጌ ነው። ሌላው ጠንከር ያለ ተስፋን የሚያለመልም ተግሳጽና ትምህርት ቢሰጠን ቅድም እንዳልኩት ክቡር አባታችን ይህን ትምህርት ነገ ወይም ደግሞ ካልተመቻቸው ከነገ ወዲያ እስከ እሑድ ባለው ጊዜ ውስጥ ይሰጣሉ። እኔ ደግሞ በጸሎት ዙሪያ ያሉትን በየማህበራቱ የሚለቀቁትን በተለይ ዘመኑ ለሚያሸብረው ሰው የሚጸለዩትን ከቅዳሴ ስርዓት ከኪዳን ወዘተርፈ የመሳሰሉትን ጸሎቶች ሰብሰብ አድርጌ እልክላችኋለሁ። ምናልባት ስብሰባው ለዛሬ ብቻ ከሆነ በበላይ ተጠሪዎች ይደርሳችኋል። ይሄ ግን ሁሉም ነገር ደስ ብሎናል። ይልመድባችሁ፣ በርቱ። በዚህ መልኩ እንትን እንበል ነው፣ እንጸልያለን ነው። ሌላውና ሊሰመርበት የሚገባው ትልቁ ነገር እህቶቻችን የመንፈስ ቅዱስ ልጆቻችን በውጩ ዓለም ያሉትን እንዴት እናግዛቸው ነው። በኢትዮጵያ ያሉትን ብዙ ረድተናል እንደተባለው ይሄን አሁን ከኛ የበለጠ እናንተ ትወስናላችሁ፣ ሐሳቡን ትረዳላችሁ። ለአንዱ ከአንዱ ወደ አንዱ ዶላርም ሆነ ብር መላክ የሚቻል ከሆነ የተቸገሩትን እንዲሁ በማህበራችን ስም እንድንረዳቸው እንድናግዛቸው። ምክንያቱም ቅድም እንዳልነው መረዳዳት ነው። የጻድቅ ሰው ጸሎት ወይም ደግሞ በጻድቅ ሰው ቤት ብዙ ኃይል አለ ሲባል የወደቁትን ማንሳት ነው፣ የደከሙትን ማበርታት ነው። ገና በሽታው ይመጣል ብለው የሚቸገሩትንም ቅድም እንዳልኩት በትምህርቱ ተካቶ ይሰጣል። ትምህርቱ ግን በመርዳት ደረጃ ያለውን እናንተ እገሌ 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 ብላችሁ ስራ ያጣውንም ሁሉ በደንብ በሊስት አውጥታችሁ እንድታሳውቁን፣ ካሳወቃችሁን በኋላ እኛ ከዚህ እንኳን ወደ እናንተ መላክ ባንችልም ከእርሱ ያሉት እህቶቻችን ገና ያላኩት የመንፈስ ቅዱስ ልጆቻችን ካሉ ከአንዱ ወደ አንዱ እንዲላኩ ለጊዜው እንኳን የቤት ኪራይ፣ ራት፣ ምሳ ምነራህ ይሄ ኢየሱስ ኩናት ነው። በራብ ከበሽታው በፊት ራቡ እንዳይገልብን ልጆቻችን የምናስብበት ይሆናል ማለት ነው። በየማህበራት ተጠሪያችሁ ስብሰባው ያው እንዳይራዘምብን አንድ ቀን ብቻ ነው የሚሆነው። በሚቀጥለውም እርግጠኝነት መቼም 2 ቀን 3 ቀን እንትን አንልም። ልክ ከ12 ሰዓት እስከ 12 ሰዓት ነው መሆን ያለበት ብዬ አስባለሁ። እናንተ በእርግጥ ያስቀመጣችሁት ሰዓት ሊኖር ይችላል። ካሁን በኋላ ግን እነዚህን ሀሳቦች በተለያየ መልኩ የተቸገሩትን ስራ አጥተው የተቸገሩትን ሁሉ ዝርዝር አውጥታችሁ ለበላይ ተጠሪው ሰጥታችሁ ለበላይ ተጠሪው ብቻ ተጠሪ ኮሚቴው መስጠት ብቻ ስማቸውን መስጠት ብቻ በቂ አይደለም። የሚገባውን በየማህበራቱ አውጣተን እንድንደርስላቸው። ምክንያቱም የዓለም ከንቱ ነው፣ ብርም ብንለው ቤትም ብንለው ንብረትም ብንለው ኃላፊ ነውና በዚህ መልኩ እንድንሄድ አደራ ነው የምለው። በጣም ይቅርታ እስካሁን በመዋሌ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ሁላችንም እግዚአብሔር አምላክ ይጠብቀን። ይህን ሐሳብ ከሰጠው ዘንድ ዝም ብዬ አጭር ብቻ በአቡነ ዘበሰማያት ጸሎቱን ብንዘጋው እየመሸ ስለሆነ ደስ ይለኛል። እንግዲህ የኔ ሐሳብ ነው። አምላካችን ቅዱስ እግዚአብሔር በጸሎታችሁ አስቡን ያሉትን የማህበረ ተዋሕዶ ዘኦርቶዶክስ አባላትን በሙሉና በዓለም ላይ በችግርና በመከራ ያሉትን ሁሉ እንድታስብልን እንለምናለን፣ እንማልዳለን። ሀገራችን ከጥፋት ሰውን ከድንገተ ሞት እንድትሰውርልን ለዓለም ሁሉ ምሕረትንና ቸርነትን እንድትልክልን መዓቱን በምሕረት ቁጣውን በትዕግስት እንድትመልስልን እንለምንሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛ የበደሉንን ሁሉ ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሻል ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለአባቶቻችን ለቅዱሳን ሐዋርያት ስልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የማህበሩ አባላት ሁላችሁም በውጩም ዓለም በሀገር ውስጥም ያላችሁ አባቶችና እናቶች፣ ወንድሞችና እህቶች የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ከኃጢአት ማሰሪያ የተፈታና ንጹሕ ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንለምነው። እግዚኦ መሐረነ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ፣ በእንተ እግዝእትነ፣ በእንተ እግዝእትነ፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ፣ በእንተ እግዝእትነ፣ በእንተ እግዝእትነ፣ በእንተ እግዝእትነ፣ በእንተ እግዝእትነ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክልን። በሰላም እደሩ።
ሰላም እግዚአብሔር ይብዛላችሁ ውድ የማህበረ ተዋሕዶ ዘኦርቶዶክስ አድሚኖች እህት ወንድሞቼ፣ ክቡር አባታችን ቀሲስ እሸቱ የማህበረ ተዋሕዶ ዘኦርቶዶክስ ኃላፊ፣ በእውነት ቀን ሙሉ ስትልኳቸው የነበሩትን መልእክቶች እያየሁ፣ ክቡር አባታችንም ያስተላለፉትን መልእክት እየሰማሁ፣ በድምፅ ገብታችሁ ያስተላለፋችኋቸውንም ሀሳቦች በጽሁፍም የላካችኋቸውን መልእክቶች እየተመለከትኩ እያደመጥኩ በእውነት ውስጤ ሲጨነቅ ነበር። ዋና መንስኤዎቹ ምንድን ናቸው ሲባል እንደው በቁጥር ማስቀመጥ እንችላለን። የመጨነቃችሁ ምክንያት ጭንቀታችሁን ገልጻችኋል፣ ስጋታችሁንም ገልጻችኋል፣ ፍርሃትም አለ በውስጡ። እንደገና በቀጥታ ተግባራዊ የሆነ ክስተትም አለ። በዚህና በመሳሰሉት ነገሮች ውስጣችሁ በጭንቀት እየተናጠ እንዳለ የተረዳሁበት ነው። በእርግጥም በዓለም አቀፍ ደረጃ ነው። ተለይቶ በእናንተ ብቻ የመጣ ነገርም የለም። የተወደዳችሁ የልዑል እግዚአብሔር ልጆች፣ እህት ወንድሞቼ፣ ውድ የመንፈስ ቅዱስ ልጆች፣ ሁላችሁም በዚህ ውስጥ ያላችሁ በእውነት ችግሩ ችግር አይደለም አይደለም፣ ግን ከዚህ ችግር በላይ አቅም ያለው አምላክ ያለን ሰዎች እግዚአብሔርን አባት አድርገን የምንኖር አባት ብለንም የምንጠራ ሰዎች በዚህ ሁሉ መጨነቅ አይገባንም። ችግሩ እንደ ችግር አይታይም እያልኩ አይደለም። ምንድናቸው ችግሮቹ ሲባል ለመጨነቃችሁ ምክንያት የሆኑት አንደኛው የጤና ማጣት ጉዳይ ነው። አሁንም በመጣው ችግር ህመም ምክንያት በሌላም ልዩ ልዩ ምክንያት ጤና ያጣችሁ አላችሁ። ሁለተኛ ስራ ማጣት ነው። በኮሮና ምክንያት በሌላም ልዩ ልዩ ምክንያት ስራ ማጣት አንዱ አስጨናቂ ነገር ነው። ያ አያስጨንቅም አንልም፣ ጤናም አያስጨንቅም አንልም፣ ያው ያስጨንቃል፣ ከባድ ነው። ሶስተኛው ነጥብ የሰራበትን ደመወዝ ማጣት። ቤሩት ላይ ያሉ እህቶቻችንም ሌላውም ላይ አልፎ አልፎ ባለው ዓለም ላይ እንደዛ ይሆናሉ። ይህም በጣም የሚያስጨንቅ ነው። ያን ያህል የተለፋው ልፋት ይህንን ደሞዝ ለማግኘት እንደሆነ ይታወቃል። መቼም ዲግሪ ለማግኘት አይደለም እና ይህም አንዱ አስጨናቂያችሁ ነው፣ ይታወቃል። አራተኛው ቤተሰብን በሞት ማጣት፣ ይህም አንዱ የጭንቀታችሁ ምክንያት እንደሆነ ተረድቻለሁ። አምስተኛ ነፃነት ማጣት፣ የመንቀሳቀሻ ነፃነት፣ ወደ ሀገሬ ልመለስ ቢባል መመለስ አትችልም መባል፣ እስረኛ መሆን፣ ውጭ ተንቀሳቅሼ ስራ ልፈልግ ሲባልም የመስሪያ ፈቃድ የለህም ሲባል ሰው ነፃነት ያጣል።
ተንቀሳቅሶ የመስራት ነፃነት ማጣት በእውነት ለሰው ልጅ ከሚያስፈልጉ ነገሮች ናቸው አንዱ ይህም። እንደዚሁም ደግሞ 8 ዓመትም 7 ዓመትም ለፍቶ ስኬት ማጣት፣ ዋስትና ያለው ንብረት አለማፍራት፣ ይህም ሌላው ማጣት ነው፣ ሌላው ችግር ነው። ሌላው ነጥብ እንግዲህ ሰባተኛው እረፍት ማጣት፣ የስራ ብዛት፣ እንቅልፍ ማጣት፣ ይሄ ሁሉ አለ። ከዚህ ጋር አብሮ ፍቅርን የሚሰጥ ሰው ማጣትም በራሱ ትልቅ ማጣት ነው። ፍቅርን ይራባል ሰው፣ ፍቅርን ይጠማል። ሰው መወደድን ሁልጊዜ ይፈልጋል። ለመጠላት የተፈጠረ ሰው የለም። ለጥላቻ የተፈጠረ ስለሌለ ፍቅርን ይራባል፣ ይጠማል። ትልቅ ነገር ነው። ትልቅ ስጦታ ነው። እግዚአብሔር ባህሪው ፍቅር ነው። እርሱም ሌላውን ይወዳል፣ ሌላውም እርሱን እንዲወደው ይፈልጋል። የፈጠረን እግዚአብሔር ፍቅርን እንደሚወድ የፍቅር አምላክ እንደሆነ ሁሉ እኛም የተፈጠርነው ለፍቅር ስለሆነ ፍቅርን እንራባለን። የሚወደንን ሰው እንፈልጋለን። የምንወደውን የሚወደንን የምንኖርለትን የሚኖርልንን ሰው ማግኘት ሁልጊዜ ያስደስተናል። ስናጣ ደግሞ በዚያው ልክ እንጨነቃለን። የታወቀ ነው። አስረኛው በነጥብ በእኔ አያያዝ ቀጣዩ ማለት ነው ከመጠን ያለፈ ፍርሃትና ስጋት፣ በቀጣይ ምን ይሆን እያሉ መስጋት፣ መጨነቅ ሌላው በዚህ ውስጥ ያለ የችግራችሁ ምክንያት እንደሆነ ከጽሁፎቻችሁ ከድምጾቻችሁም ተረድቻለሁ። ልብ በሉልኝ። እንግዲህ በአጠቃላይ እነዚህ ሁሉ አያስጨንቁም ብዬ አልልም። እንደ ሰው እነዚህ ሁሉ ያስጨንቃሉ። በሰውኛ ዓይን ስናያቸው፣ በሰውኛ ጆሮ ስንሰማቸው እነዚህ ነገሮች ሁሉ በጣም አስጨናቂ ናቸው፣ ይታወቃል። ማየት ያለብን እነዚህን አይደለም። አሁን በበሽታ የተያዙ አሰሪዎቻችሁ ላይ በበሽታ የተያዘ ልጃቸውን ለብቻ ዘግተውበት እነሱ አይገቡበትም፣ እናንተን ግን ግቡና አስታሙ ልትባሉ ትችላላችሁ። በዚህ ጊዜ ምንድነው ማሰብ ያለብን? ሰለስቱ ደቂቅን የወረወሩ ወደ እሳት የወረወሩ የፈረጠመ ጡንቻ የነበራቸው ወርዋሪዎች ከውጭ ሆነው በወላፈን ሲቃጠሉ ወደ እሳቱ የተወረወሩ ሰለስቱ ደቂቅ ግን የእሳት ጠረን እንኳን ሰውነታቸውን ልብሳቸውንና ፀጉራቸውን ሳይነካው ቀረ ይለናል። ይሄ የምናመልከው እግዚአብሔር የሚያደርገው ኃይሉ ታምራቱ ነው። ጥንቃቄ አያስፈልግም አላልኩም። በሃይማኖት መጽናት ራሱን የቻለ ሆኖ የሚያስፈልገውን ጥንቃቄ አድርጎ ደግሞ ራስን ለእግዚአብሔር አደራ ማስጠበቅ እንደ ሰለስቱ ደቂቅ ከእሳት ውስጥ ሳይቃጠሉ ለመውጣት የሚረዳ ፍቱን መድኃኒት ነው። ሃይማኖት ያለው ሰው ሁልጊዜ እነዚህን ሰዎች የሃይማኖት ሰዎች ማየት ይኖርበታል። እና ለእያንዳንዳቸው ጭንቀቶች እግዚአብሔር መፍትሄ አለው። በመጨነቅ ደግሞ የምናመጣው ነገር አለ ከተባለ በሽታ ብቻ ነው። በመጨነቅ መቼም ሌላ ትርፍ ማትረፍ አይቻልም። በመጨነቅ በራሱም ላይ በቤተሰቡም ላይ ጉዳት የሚያደርስ ሰው እናያለን እንጂ መፍትሄ የሚያመጣ ሰው አላየንም። መጨነቅና መጸለይ ይለያያሉ። መጠንቀቅና መጨነቅም ይለያያሉ። መጠንቀቅ ጥሩ ነው፣ የሚገባ ነው። መጨነቅ ግን የማይገባ ነው። እና እህት ወንድሞቼ፣ የመንፈስ ቅዱስ ልጆቼ፣ ሁላችሁም ይሄ ድምጽ የሚደርሳችሁ ሁሉ እነዚህ የሚያስጨንቁ ነገሮች ሁሉ የሃይማኖት ቤተሰብ የሆንን እኛን አያስጨንቁንም። እንዴት ከተባለ፣ ለምን ከተባለ እነዚህን ሁሉ መፍታት የሚችል ከዚህ ሁሉ ችግር መንጥቆ ማውጣት የሚችል አምላክ አለን። ሃይማኖታችን ለዚህ ጊዜ ነው ሊያገለግለን የሚገባ። እና ምን እንጠቀም? ብዙ ጊዜ እኛ በምናየውም በሚዳሰስ በሚጨበጠውም ላይ ጥገኛ እንሆናለን። ይህንን ችግራችንን የሚያውቅ እግዚአብሔር የሰጠን ብዙ ነገሮች አሉ። በበሽታ ብንያዝ የምንፈወስባቸው። አሁን ታስታውሳላችሁ በወንጌል ላይ የልብሱን ጫፍ ብቻ ብዳሰስ እድናለሁ ብላ የዳነች ዳሳ የዳነች ሴት በታሪክ ተጽፎላት እናነባለን። ቃል ብቻ ከታዘዘልኝ እድናለሁ ወይም ልጄ ይድንልኛል ብሎ ቃል ብቻ ከታዘዘልኝ ልጄ ይድንልኛል ብሎ የመጣ አማላጅ ሆኖ የመጣ ወላጅ ልጁ ከጌታችን በታዘዘለት ቃል መሰረት ሲፈወስለት መጽሐፍ ያሳየናል። እንደገና ደግሞ ምራቁን ለውሶ በጭቃ ማለት ነው ቀብቶ ከዚያም ቀጥሎ በሰሊሆም ፈሳሽ ውሃ ተጠመቅ ብሎ አዞ ያዳናቸው ሰዎች አሉ። ወደ ካህን ሂዱና ከለምጻችሁ ትነጻላችሁ ሲላቸው እሺ ብለው ታዘው ሲሄዱ መንገድ ላይ እያሉ የነጹ ሰዎች ያጋጥመናል።
እጁን ዘርግቶ ዳስሶ ያነጻቸውም አሉ። ስለዚህ አምላካችን እኛን የሚፈውስበት ብዙ መሳሪያ አለው ማለት ነው። ስለዚህ እምነት ካለን ውሃውን ጸበል አድርገን መጠመቅ፣ ፈጣሪያችን የዮርዳኖስን ውሃ ጸበል አድርገህ ድውያንን የፈወስክበት፣ ሕሙማንን የፈወስክበት፣ ለምጻሞችን ያነጻህበት አንተ ነህ። በቤተ ሳይዳ የነበረውን ውሃ ብዙ ህመምተኞችን የፈወስክበት አንተ ነህ። የሰሊሆምን ውሃ አይነ ስውሩን ያበራህበት አንተ ነህ። አሁንም ይህንን ውሃ ጸበል አድርገህ እኔን ከበሽታ እንድትፈውስበት እለምንሃለሁ፣ እኔን ፈውሰኝ በዚህ ጸበል ብሎ ማለት። በቀንዲል ቅዱሳን ወዳጆች ሐዋርያት በቀንዲል ማለት በቅዱስ ቅባት ብዙ ሕሙማንን ሲፈውሱ እንደነበረ ያጻፍክልን ቅዱስ ወንጌል ይነግረናል። ልዑል ሆይ አሁንም በዚህ ቅዱስ ቅባት ፈውሰኝ ብሎ ቅዱስ ቅባቱን ጸሎት አድርጎ እፍ ብሎ መቀባት፣ ይሄ እንግዲህ ከበሽታ የምንፈወስበት ነው። ለጭንቀትም መፍትሄ መሆን የሚችል ነው። እነዚህ ወሳኝ ነገሮች ናቸው። በባልዲ ውሃ ሞልታችሁ ሊሆን ይችላል። በሃይላንድ ውሃ የሚጠጣ በባልዲ ውሃ ደግሞ የምንጠመቅበት ብላችሁ ጸልያችሁበት እንባችሁን ረጭታችሁ ከዛ በኋላ ስትጠመቁ ያለምንም ጥርጥር ከተጠመቅን ያለምንም ጥርጥር እንፈወሳለን። ያለምንም ጥርጥር እሳት ውስጥ የገቡ ልጆች ያለምንም ጥርጥር እንደዳኑ እንደዛ እኛም እንድናለን። ይህንን ተጠቀሙበት። ሁለተኛ ድንግል ማርያምን በምንጸልይበት ጊዜ ከፊት አስቀድመን እንጸልያለን። ስለወለደች ንጽሕት እናትህ፣ ስለ ቅድስት እናትህ፣ ካንተ ጋራ 33 ዓመት ሙሉ ስለተንከራተተችው እናትህ፣ ስምሽን የጠራውን እምርልሻለሁ ብሎ ቃል ኪዳን ስለሰጠሃት እናትህ ብለህ ማረን ይቅር በለን ብለን መጸለይ። ስለ አብርሃም ብለው ለምነው፣ ስለ ይስሐቅ ስለ ያዕቆብ ብለው ለምነው ምሕረት አግኝተው የለ እንዴ ብዙ ሰዎች። ስለ ድንግል ማርያም ብለን ለምነን እንዴት ምሕረት አናገኝም? ስለ እናትህ እንደው በእናትህ ሲባል ሰው እንኳን ይራራል እንኳን እግዚአብሔር። እና እናት ለአማላጅነት የተሰጠችን ለእናትነት የተሰጠችን ድንግል ማርያም አለችን። እሷን ይዘን በፈጣሪያችን ፊት መቆም ማለት ነው በምንጸልይበት ጊዜ። ሶስተኛው ነጥብ የአባቶችን ምክር ከልብ ማድመጥ። ብዙዎቻችሁ ይሄንን የምታደምጡት አልመሰለኝም እንጂ በጣም ብዙ ምክር እየተላከ ነው። በእውነት የእግዚአብሔር ቃል እንደዚህ ዘመን በፍትፍት በወተት መልክ ተከሽኖ የቀረበበት ጊዜ አለ ብዬ አላስብም። ባለንበት ቦታ ማለት ነው። ይህንን የሚያደርገው እግዚአብሔር ነው። የሚያስብልን እግዚአብሔር ነው። የሚመግበን ቃሉን እርሱ ነው፣ ሌላ አይደለም። ለኛ የሚጠነቀቅልን ከእግዚአብሔር በላይ ለኛ የሚጨነቅልን ሌላ ሰው ይኖራል ብለን አናስብም። አምላካችን እግዚአብሔር በቸርነቱ ያስቀመጠልን አባቶቻችን የሚሰጡት ምክር አለ። ከልብ ሆነን ማድመጥ እሱ ይጠቅመናል። ምክር መድኃኒት ነው። ሸክምን ያቀላል፣ የከበደውን ያቀላል፣ የጨለመውን ያበራል፣ የጠመመውን ያቀናል፣ የራቀውን ያቀርባል፣ የረቀቀውን ያጎላል። እና ይሄ በጣም የሚጠቅመን አካሄድ ነው። ምክር እንደው በዓለም ያሉት ሁሉ ምክር ቤት እያቋቋሙ በተዋጣ ምክር መንግስትን ይመራሉ። በተውጣጣ ምክር ዓለምን ይመራሉ። ከመንፈስ ቅዱስ ከቅዱሳት መጻሕፍት ከብሉያት ከሐዲሳት በተውጣጣ ምክር አባቶቻችን እኛን ሲመክሩን ያንን ልብ ብለን ማናደምጥበት ምክንያት ምንድን ነው? ያንን ስናደምጥ ነው የምንፈወሰው፣ ጭንቀታችን የሚቀለን፣ በሽታችን የሚወገድልን። እውነት ነው። ይሄ ብዙዎች የተጠቀሙበት ነው። በዚህ መልኩ መጠቀም ነው። አራተኛው ነጥብ ለበጎ ነው ብሎ ማመን። አንድ ክርስቲያን መልካም ነገር ሲደረግለት ብቻ ሳይሆን መቦረቅ ያለበት መደሰት ያለበት፣ ችግርም ሲመጣ ይሄ ችግር ለበጎ ነው፣ እኛ እንድንማርበት፣ እንድንጠነክርበት፣ እምነታችን እንዲመዘንበት፣ ውስጣችን እንዲለካበት፣ ደረጃችን እንዲታወቅበት የመጣ ነው ብሎ ማሰብ። በዓለም መንግስታት መዘጋት ያልቻሉ ስንት የኃጢአት መስመሮች ተዘግተዋል። አሁን ጭፈራ ቤቶች፣ ዳንኪራ ቤቶች፣ ዳንስ ቤቶች ተዘግተዋል። ስለዚህ በሽታው ለበጎ ሆነላቸው ማለት ነው። ለነዚህ በጣም ትልቅ ነገር ነው። እና ስለዚህ ይህም አሁን የመጣው ለበጎ ነው። ደሞዝ ማጣት ለበጎ ነው ሊባል የሚችል ሆኖ አይደለም፣ ግን እግዚአብሔር ከዚህ ጀርባ ያዘጋጀው ነገር ስላለ ለበጎ ነው ብሎ ማመን ማለት ነው። አምስተኛው ነው እንደውም እሱ ከዚህ ጀርባ ከዚህ ችግር ጀርባ እግዚአብሔር ለኔ ያዘጋጀልኝ እድል አለ ብሎ ማሰብ ለመጽናናት ከሚረዱ ነገሮች ናቸው። እነዚህ ሁሉ እየነገርኳቸው ያለሁት ቅዱስ መጽሐፍ ውስጥ ያለ ነው። ዮሴፍን ታውቃላችሁ። ዮሴፍ 13 ዓመት ሙሉ ያለምንም ደሞዝ ሲገዛ የኖረ ሰው ነው፣ ባሪያ ሆኖ።
እስር ቤት ከዚያም አልፎ እስር ቤት ውስጥ ተወርውሮ 2 ዓመታት የተሰቃየ ሰው ነው። 13 ዓመት ሙሉ አሁን 8 ዓመት ሙሉ ሰርቼ ደሞዝ ጠብ የሚል ውጤት አላመጣልኝም። 10 ዓመት ሰርቼ ምንም ዋስትና የሚሆነኝ ነገር የለም ምንል ሰዎች ሁሉ ደሞዝ አሁን ዋናው የኛ ዋስትናው ቁሳዊ ነገር አይደለም። በምንም አይነት ነገር የማይተመነው እግዚአብሔር የሚያዘጋጅልን ነገር ትዳር ያዘጋጀላቸው ሰዎች ይኖራሉ። ከዚህ ጀርባ ሌላ እድል ያዘጋጃላቸው ይኖራሉ። የተዘጋጀልንን እድል እኛ መቼም ነቢያት ሆነን አላወቅነውም። በዛ ምክንያት ነው የምንጨነቀው። ግን እግዚአብሔር ያዘጋጀልን እድል አለ። ከዚህ ችግር ጀርባ ለእኔ እግዚአብሔር ያዘጋጅልኛል ብለን የምናስብ ከሆነ፣ ለበጎ ነው ብለን የምናስብ ከሆነ ያለ ምንም ጥርጥር የኢዮብን በሽታ አርግፎ ጤንነቱን ያጎናጸፈው እግዚአብሔር ይህንንም ችግር አስወግዶ ለኛ የሚያስፈልገን ነገር ከዚህ ጀርባ አዘጋጅቶ እንደሚጠብቀን ጥርጥር የለውም። ትልቁ ነገር ይሄንን ማሰብ መቻል ነው። ስድስተኛው የቤተ ክርስቲያንን የጸሎት ፕሮግራም መሳተፍ። አሁን የጸሎት መርሃ ግብራት ማታ ላይ 3 ሰዓት ላይ አለ። እንደገና ማታ 12 ሰዓት ላይ አለ። የምትችሉ ያንን መሳተፍ ነው፣ አብሮ ተሳታፊ መሆን። ልክ ቤተክርስቲያን እንደተገኛችሁ ናችሁ። የማትችሉ ደግሞ ቢያንስ የማህበር ጸሎት ላይ መሳተፍ የምትችሏትን ያህል አባታችን ሆይና እመቤታችን ሆይም ጸሎት መጸለይ። ይሄ በእውነት የችግሮች ሁሉ መፍትሄ ነው። በጸሎት የማይወገድ ችግር፣ የማይፈታ ችግር የለም። ይህንን ተጠቀሙበት። ሰባተኛው የእግዚአብሔርን ረድኤትና ጥበቃ ሁልጊዜ ማሰብ። ናሁ ይደቅስ ወይነውም ዘያዕቅቦ ለእስራኤል፣ እግዚአብሔርን እስራኤልን የሚጠብቅ እግዚአብሔር አይተኛም አያንቀላፋም። ረድኤቴ አሁን እርዳታዬ ከየት ነው የሚመጣው ብሎ ይጠይቃል ዳዊት። መንፈስ ቅዱስ ይመልሳል። በመንፈስ ቅዱስ የተሰጠው ምላሽ ደግሞ ረዳቴ እርዳታዬ እኔ ሰማይና ምድርን ከሰራው ከላይ ከእግዚአብሔር ነው ብሎ ይላል። የኛ እርዳታ ከምድራውያን መሪዎች፣ ከጠበብቶች፣ ከዓለም ሐኪሞች አይደለም የሚላከው። ሰማያዊ መልአክ ይላክልናል። ሰማያዊ እግዚአብሔር የሚመድብልን ረድኤት አለ። ሁልጊዜ የእሱን ጥበቃ ማሰብ ነው። እኛ በራሳችን ጥንቃቄ ነው ወይ እዚህ የደረስነው? በራሳችን ጥረት ነው ወይ? በራሳችን ልፋት ነው ወይ እዚህ የደረስነው ብለን ስናስብ የለም፣ የእግዚአብሔር ረድኤቱ ነው፣ ቸርነቱ ነው የጠበቀን እዚህ ላይ ያደረሰን፣ ወደፊትም የማይቋረጥ ደግሞም አባትነት ነው ያለው ለኛ። እግዚአብሔርን የሚያክል አባት ይዞ ሰው እንዴት ይጨነቃል? በዚህ ነው መፍታት በእውነት መፍትሄ የምናገኘው። ይህንን ድምጽ ለእህት ወንድሞቻችሁ ላኩ። ሌሎቹ መምህራን በእነዚህ ችግሮች ላይ የየራሳቸውን መፍትሄ ያስቀምጣሉ። እኔ ለጊዜው ለእህት ወንድሞቼ ለእናንተ ይችን ትንሽ ነገር ልላክ ብዬ ነው። ተቀባበሏት። በችግር ላይ ላሉት፣ በጭንቀት ላይ ላሉት፣ በስራ ማጣት ምክንያት፣ በደሞዝ ማጣት ምክንያት፣ በጤና ማጣት ምክንያት፣ በሌሎችም ከላይ በተዘረዘሩት በቤተሰብ ማጣት ምክንያት፣ በስኬት ማጣትም፣ በእረፍት ማጣትም፣ በፍቅር ማጣትም፣ በእነዚህና በመሳሰሉት ነገሮች ሁሉ ለተጨነቁት፣ ነፃነትን በማጣትም ለተጨነቁት እህቶች ሁሉ ትልቁ መፍትሄ አሁን የዘረዘርኩላችሁ ነው። በዚያ ተጠቀሙ፣ ለእህቶቻችሁ አድርሷቸው። የበረከት አምላክ፣ የድህነት አምላክ፣ ሁለመናው መድኃኒት የሆነ በቃሉም የሚፈውስ ላመኑት ሁሉ ፈጥኖ የሚደርስ በሁሉ መድረስ የምትችል እጅና ክንድ ያለችው እግዚአብሔር ለተጨነቁት ሁሉ ይድረስላቸው። በምሕረት እጆቹ የታመሙትን ይፈውስልን፣ ይዳብስልን። የተጨነቁትን ሁሉ ከጭንቀታቸው ይገላግልልን። ከማያልቀው ጸጋው ሁል ጊዜ ለልጆቹ በልግስና ያድልልን። በእውነት አባታችን ብዙ ምክር ሰጥተዋል። እኔ የራሴን ድርሻ ይችኛዋን ከተረዳኋት አንጻር ስሰማችሁ ቆይቼ ዝም ብዬ ከማመሽ ይችን ልለግስ ብዬ ነው። እግዚአብሔር በዚች ምክንያት ቅዱስ መንፈሱን አሳድሮ እህቶቻችንን ከጭንቅ ከመከራ ይሰውርልን። ወስብሐት ለእግዚአብሔር። ይበቃናል። ሌሎች መምህራን እነዚህን ይዘው ደግሞ በቀጣይ ትምህርቶቻቸውን ምክሮቻቸውን እንዲለግሱ እናደርጋለን። እግዚአብሔር አክብራችሁ ይህንን መልእክታችንን ለመስማት ዝግጁ ሆናችሁ ስለመጣችሁ ልዑል እግዚአብሔር አክብሮ ጸጋውን፣ ሀብቱን፣ ረድኤቱን፣ በረከቱን አብዝቶ አትረፍርፎ ያደላችሁ እግዚአብሔር ይስጥልኝ።